እግዚአብሔር አምላክ ትልቅ ነገር ነው ያደረገለት። እንደምታዩት ነው። እግዚአብሔር ወደዚህ ቦታ ሲመጣ፣ ወደ guest house ሲገባ መራመድ አይችልም። ዲስክ አለበት፣ ሪ አለበት፣ ግፊት አለበት። ለአራት ተሸክመው ነው ያመጡት። መራመድ አይችልም፣ መንቀሳቀስ አይችልም። ስራ ትቷል፣ ሁሉን ትቷል። ሐዋርያው ጋር guest house ገባ። እግዚአብሔር ሰው ጸለየለት። 100% ከዚህ ሰዓት ጀምሮ መራመድ ትችላለህ፣ እግዚአብሔር ፈውሶሃል አለው። ለብዙ ጊዜ መራመድ የማይችል ሰው፣ በአራት ሰው ተሸክሞ እዚህ ቦታ የመጣ ሰው ዛሬ ቆሞ በእግሩ እየተመላለሰ ነው። ማን ነው ቆሞ ለጌታ ክብር የሚያመጣ እስቲ?
በጌታ።
ወይ ኢየሱስ ጌታ ነው። ለሰው የማይቻል እግዚአብሔር ያውላችሁ። እንግዲህ አንድ ነገር እመኑ። በዚህ ምድር ላይ የእውቀት ልክ ለምሳሌ ሰው በጤና ቢማር 7 ዓመት ነው አይደለ? Medicine health official 5 ዓመት፣ ሌላ ሌላ ይማር እንበል። በዚህ ምድር ላይ የተለየ እውቀት አለን የሚሉ ሰዎች ተፈላስፈው ምን አድርገው ማግኘት ያልቻሉት አንድ በሽታ አለ። ምን? HIV አይደለ? ለዶክተር የሆነ ጉዳይ አለ ማይችለው ጉዳይ፣ ለሆነ ሐኪም ወይም ለሆነ አስተማሪ ማይችለው ጉዳይ አለ። ለእግዚአብሔር ግን ማይችለው ጉዳይ ብለህ የምታስቀምጥለት ነገር የለም። ሁሉን ይችላል። ኢየሱስ ጌታ ነው። ይሄ የሚያክል ሰው ለአራት ተሸክመው መጥተው ዛሬ በእግሩ ሲራመድ ከእሪ ተፈውሶ፣ ከግፊት ተፈውሶ፣ ከዲስክ ተፈውሶ እንደው ቆማችሁ ጩኸት እልልታ ለጌታ ታመጡም እንዴ?
ቀና አርገኝ ቀና የልቤ ደረሰ፣ በየዋሁ ጌታ እምባዬ ታበሰ ያለቀ።
ኢየሱስ ጌታ ነው። ኢየሱስ ያድናል። እግዚአብሔር በዚህ ዘመን ተጠቅሞበት ብዙ ሰዎችን በሱ አልፎ እየሰራበት ላለው ስለ እግዚአብሔር ሰው እስቲ ለጌታ ማን ነው ክብር የሚያመጣ ደግሞ? እሺ።
እሺ፣ ጌታ ይባረክ። ስለ ሁሉም ጌታን አመስግኑልኝ። ዛሬ በእውነት ጌታ ለእኔ እንደዚህ እንደቆምኩትኝ እናንተም በችግራችሁ በጎደለባችሁ ነገር ከዚህ በላይ ቁሙልኝ። እግዚአብሔር በእግዚአብሔር ሰው እውነቴን ነው ትልቅ ነው የተጠቀምኩት። ዛሬ እዚህ ጋር የተገኘ በሙሉ እድለኛ ነው፣ እድለኛ ነው። እኔ እውነቴን ነው የገባኝን ነው የምነግራችሁ። እድለኛ ነው። እኔ አንዳንድ ጊዜ አሜሪካ ነብይ ከሌ ገባ ሲባል እፈራ ነበረ። ምንም ሳልድን እንዴት ጌታ ምስክሬን ነው የምለው። በቃ ከሱ ውጭ አልፋታም። ከሱ ውጭ በሱ ውስጥ የሚሰራውን ስላየው ነው። እንደዚህ ተሸክመውኝ ነው ይዘውኝ የመጡት። መቆም አልችልም። እንደዚህ ካልጋ ላይ ሚስቴና ልጆቼ ናቸው እንደዚህ የሚያነሱኝ። እግዚአብሔር ግን ዛሬ ደረሰልኝ። እግዚአብሔር ደረሰልኝ።
አዲስ አበባ ለጌታ ክብር አምጡ።
እንደ ቀልድ አትዩት ወንድሞቼ እህቶቼ። Guest house እውነት guest house ገብተን የምናገኘው ሰላም ለእንቅልፍ እንቅልፍ አልወስድም ያለኝ ብሎ በሽታ ነው፣ ሰይጣን ነው እንደዛ የማያደርገው። ያን ነገር ደግሞ ይሰበራል። እኔ የዛን ቀን guest house ገብቼ ህልም ራእይ አየሁ። ከእስር ቤት ሲያስወጣኝ አየሁ። ድንቅ ነው። ወጣው፣ ተፈታው፣ አፌ ተፈታ፣ ሁሉ ነገሬ ተፈታ። እግዚአብሔርን አመስግኑልኝ።
ክብር አምጡ እስቲ አዲስ አበባዎች ለጌታ።
ሃሌሉያ። እስቲ አሜን።
አሜን።
እንደዚህ የቆየ እግር እንኳን እንደዚህ ስናመጣ አንዳንድ እግር ይይዛል። እሱ የብዙ ዓመት ስቃይ ነው ያረፈው። ጌታ መልካም አይደለ?
መልካም ነው።
ለእኔ እሱ አሁን በዚህ ሰዓት ተራመደ ሳይሆን በቃ ሮጠ ብዬ ነው የማስበው። ትናንትና ስላየው አፉ ተከፍቷል፣ መናገር ጀምሯል፣ መንቀሳቀስ ጀምሯል። አሁን ደግሞ ሙሉ ፈውስ ይዘ
ኧረ እልልታ ጭብጨባ ለጌታ።
እንደዚህ ያለኝ ሲነግረኝ 2016 ዓመተ ምህረት ህዳር 23 ቀን ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ወላይታ ሶዶ guest house ነው የሄድኩት አለ። ሲሄድ የሄድኩትኝ ስለ እኚህ አባት ነው አለኝ። እኚህ አባት ዛሬ በእግራቸው መጡ እንጂ 2016 ህዳር 23 ወላይታ ሶዶ ባለው guest house ስንሄድ በቃሬዛ ነው ይዘናቸው የሄድነው አለ። ምናልባት የእግዚአብሔር ሰው ያስታውሳል አለ ሲነግረኝ። በቃሬዛ ነው ይዘን አልጋ ላይ ነው የሚጸዳዱት። ረጅም ጊዜ አልጋ ቁራኛ ሆነዋል። ይህ ደግሞ የተከሰተው በደም መርጋት በሽታ ምክንያት ነበር። ሐኪሞች ደሞት ረግቷል ብሏቸው ነበር። ይህ ብቻ አይደለም፣ ይሄ ግማሽ part ሙሉ ለሙሉ paralyze ነበር፣ አይሰራም ነበር፣ ደርቆ ነበር አለኝ።
2016 ህዳር 23 ቀን ወላይታ ሶዶ guest house ስንገባ even የእግዚአብሔር ሰው ሲጸልይ እላያቸው ላይ ነበር የተጸዳዱት። ቀይሬላቸው አስገብቻቸው ላያቸው ላይ ነበር የተጸዳዱት። ያመልጣቸው ነበር ሁሉ ነገር። እንደዚህ ያለ እግዚአብሔር ሰው እኔ አዲስ አበባ በሆነ አዲስ አበባ ድረስ መጥተህ ትመሰክራለህ? አዎ የእግዚአብሔር ሰው መጥቼ እመሰክራለሁ። እንግዲያውስ ዛሬ በቃሬዛ ይዘሃቸው መጥተሃል። እኚህን አባት እግዚአብሔር ፈውሶ በገዛ እግራቸው አዲስ አበባ ጉባኤ መድረክ ላይ ቆመው ሲመሰክሩ አያለው አለ። የሚገርመው ነገር የእግዚአብሔር ሰው ጸልዮ ወደ ቤታችን ስንመለስ ረጅም ዓመት አልጋ ቁራኛ የነበሩት አባት ከአልጋ ላይ ተነሱ አለኝ።
ጌታ ለጌታ ይገባል። ልጨምር እንጂ እኔም እንዲህ ልበል፣ ሸክሜን ከላይ ያረገልኝ ከለል ብዙ ብለው ወዳጅ ጓደኞቼ አይበቃም ልጨምር እኔም ተስማምቼ መልካምነት ባለኝ አቅም ላውራ ተነግሮ አያልቅም ጌታ ያንተ ስራ። መልካም ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ፣ ስትዘ የሌለብህ ከልካይ የኔ ጌታ ሁልጊዜ በኤልሻዳይ። ሺ ቢሆን ጠላቴ ዙሪያዬ ቢከበኝ እልፍ ቢሆን መከራ እኔ ምጨነቅ የማመልከው ጌታ እሱ ኤልሻዳይ ነው ከሁኔታ በላይ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው።
ኢየሱስ እስቲ አንድ ሰው ጮ ኢየሱስ ይበል እስቲ።
እግዚአብሔር ትልቅ ነው።
ለዚህ ነው ድንቁ ኢየሱስ ድንቅ ያደርጋል የምንለው። ድንቅን ለሚያደርግ እግዚአብሔር አጨብጭቡለት እስቲ።
ይሄ በፊቴ ቆሞ በፊታችሁ ቆሞ የምታዩት ይሄ ወጣት ለሱ ሳይሆን ለብላቴና ለልጁ ነው የሆነው። በድንገት ምን እንደሆነ በማይታወቅ ምክንያት በሳምባ ምች case ምክንያት በጣም ይሰቃያል። Already በሞትና በሕይወት መካከል እስኪሆን ድረስ መተንፈስ እስከማይችል ድረስ ነበር ስቃዩ አለኝ። አንድ ቀን እንደዚህ ያደረኩኝ፣ ሐዋርያው ጋር ስልክ አንድ ለአንድ በሚደወልበት ስልክ ላይ ተመዘገብኩኝ። የእግዚአብሔር ሰው ደወለ፣ ጸለየልኝ። ከዚህ ሰዓት ጀምሮ ውሃ ያዝ ብሎኝ በውሃ ላይ የእምነት ጸሎት ጸለየ። በእምነት አሜን ብዬ ተቀበልኩኝ። ልጄን ሙሉ አጠጣሁት፣ ታጠበ። ሄዶ ሲመረመር የሳምባ ምች የለም። አዲስ አበባ ጌታን አመስግኖ።
አዋጅን በአዋጅ የሚገለብጥ እግዚአብሔር በመካከላችን ነው። ክብር ለኢየሱስ ይሁን። ስትነግረኝ እናቴ እንደዚህ አለችኝ፣ አዋጅ በአዋጅ ተገለበጠልኝ አለችኝ። ምን ሆነልሽ ብዬ ስጠይቃት ኦሮሚያ ክልል ውስጥ አንድ የባለቤቴ ቤት አለ። ቤትነቱ የቤተሰብ ነው፣ የውርስ ነው። ነገር ግን የባለቤቴ ዘመዶች ክስ አመጡ። ምን አይነት ክስ? በጣም ብዙ ንብረት አለ። እናትና አባታችን በህይወት በነበሩበት ሰዓት በጣም ብዙ ንብረት አለ። ስለዚህ አሁን እየኖርሽበት ያለሽው አንቺና ባለቤትሽ ስለሆንሽ ወደ ክስ እንሄዳለን። ገና በፍርድ ቤት ያልተወሰነ ጉዳይ ነው እና የክስ ቻርጅ ይዤ መጣው አለችኝ። ይህ ይዤ የመጣሁት የክስ charge already የእግዚአብሔር ሰው አየውና በ14 ሚሊዮን ብር ነው የተከሰሽው፣ 14 ሚሊዮን ብር አካባቢ ክስ አያለው አለኝ። የሚገርማችሁ ነገር በሰዓቱ ይዤው የመጣሁት የክስ ቻርጅ በኦሮመኛ ስለነበር የተጻፈው፣ ባለቤቴ ደግሞ በኦሮመኛ የተጻፈውን የክስ ቻርጅ በአማርኛ ሊያስተረጉም በሄደበት ነው እኔ ወደ እግዚአብሔር ሰው የመጣሁት። አላቅም ውስጡ የነበረውን ሚስጥር የሚለው 14 ሚሊዮን ብር ንብረት፣ ወርቆች፣ ማዕድኖች ቤት ውስጥ ነበር፣ ተያይዞ ጠፍቷል ነው የሚለው። ይህንን አዋጅ የሰማይ አምላክ እግዚአብሔር በ3 ቀን ውስጥ ገልብጦታል አለኝ። የሚገርማችሁ ነገር በሳምንቱ ወይንም አርብ ቅዳሜ ዕለት ነው ወደ እግዚአብሔር ሰው የመጣሁትኝ። ማክሰኞ ዕለት ፍርድ ቤት ቀጠሮ ነበር። ስንሄድ አዋጅ በአዋጅ ተገለበጠ። የገረመኝ እሱ አይደለም ማለት 14 ሚሊዮን ብር እንደሆነ ያላወቅኩት ነበር ክሱ። ባለቤቴን ስጠይቀው የተተረጎመው ወረቀት ጭራሽ እንደዚህ ይላል፣ በ14 ሚሊዮን ብር ግምት የነበረ የሚለው። እግዚአብሔር እኔና ቤቴን ከ14 ሚሊዮን ብር ክስ አዋጅ ገልብጦ ነፃ አውጥቶናልና በሐዋርያው ጸሎት ጌታን በጭብጨባችሁ አክብሩልኝ ትላለች። በጭብጨባ አክብሩላት።
አዋጅ ተገለበጥ ነው የምትዩ?
አዎ።
እሷ እንደምትለው ከሆነ ይሄ ነው። ቋንቋን አልችልም። ገና አንተ ስትጸልይ 14 ሚሊዮን አልከኝ እንጂ እኛ አናቅም ነበረ። ሄደን ስናስተረጉም ነው ያወቅነው አይደለም የምትለው። እጃችሁን ከፍ አድርጉልኝ።
ላብሮቮ ሶፕራኒያማን።
ሊመጣ ያለው ክስ አያገኛችሁም።
አሜን።
ሊመጣ ያለው ዕዳ አያገኝም።
አሜን።
እስቲ ሊመጣ ያለው መጥፎ ነገር በስ በኢየሱስ ስም ብሎ እስቲ አያገኘኝም።
ሊመጣ ያለው መጥፎ ነገር በኢየሱስ ስም አያገኘኝም።
እስቲ አይሆንም። በሰነ
አይሆንም።